በሀገራችን እንዲሁም ደግሞ በዩቲዩብ እስከዛሬ ከተሰሩት የፌስቡክ ad tutorial ኦች ውስጥ the most complete ወደሆነው ቪዲዮ እንኳን በደህና መጣችሁ። በዚህ ቪዲዮ successful የሆነ የፌስቡክ ad run ለማድረግ የሚያስፈልጉን ነገሮች ሁሉ step by step እናያለን። እንዲሁም ደግሞ best practice ኦች ምን ይመስላሉ። Finally በዚህ ቪዲዮ መጨረሻ crucial ናቸው ብዬ የማስባቸው ሶስት important point ኦች share አደርጋችኋለሁ። ከዛ በፊት ግን ለምን ፌስቡክ ad? ፌስቡክ ከ2.8 ቢሊዮን በላይ active user ያለው platform ሲሆን በ interest፣ በ behavior፣ በ gender እንዲሁም ደግሞ በ age target አድርገን የእኛ potential buyer ነው ብለን የምናስበው ሰው ጋር አድርሰን ጥሩ የሆነ result ማግኘት የምንችልበት ነው። ከምንም በላይ ደግሞ ለምናወጣው ለእያንዳንዱ ዶላር ጥሩ የሆነ return on investment ማግኘት የምንችልበት ነው። ግን miss ማድረግ የሌለብን point ይህን ነገር achieve ለማድረግ the right way መስራት እና creative መሆን ይጠበቅብናል። እኔ በግሌ በፌስቡክ ከሰባት figure በላይ በአመት መስራት ችያለሁ። እንዲሁም ደግሞ የራሴን product ኦች promote በማድረግ እና ለ client ኦች ad ኦችን run በማድረግ ከ100,000 ዶላር በላይ ፌስቡክ ላይ spend አድርጌያለሁ። እንደውም ፌስቡክን ሳላቅ ያጠፋኋቸው አመታቶች በጣም ይቆጩኛል። ግን beginner እንኳን ብትሆኑ በፌስቡክ ገንዘብ ለመስራት still ጊዜው አልረፈደም። በወሬ እንዳልጨርሳችሁ PC ያችንን እንያዝና ፌስቡክ ላይ እንገናኝ። የመጀመሪያ campaign ኣችንን create ከማድረጋችን በፊት አንዳንድ setup ማድረግ ያሉብን minor ነገሮች አሉ። ማወቅ ያለብን በ personal profile campaign ኦችን create ማድረግ አንችልም። Business tool ኦች የሏቸውም። ስለዚህ በዛ profile ስር የ business page መክፈት ይጠበቅብናል። እሱም business page ከከፈትን በኋላ ደግሞ በድሮ ስሙ business manager account ወይም ደግሞ ሜታ ከተባለ በኋላ የሜታ business portfolio account የሚባለውን እሱን create እናደርጋለን። ከሱ ስር ብዙ ነገሮች አሉ። Page ኣችን ይገባል፣ asset ኦቻችን፣ ad account ኦቻችን። እሱን create ካደረግን በኋላ የመጀመሪያ campaign ኣችንን launch ማድረግ እንችላለን። Page ኣችንን create ወደ ማድረጉ እንለፍ። አሁን currently ያለነው ፌስቡክ ላይ ነው። ስለዚህ ልክ ቅድም እንደተነጋገርነው በ personal profile ኣችን advertise ማድረግ አንችልም። ስለዚህ page create ማድረግ ይጠበቅብናል። Page ከሌላችሁ ምን ታደርጋላችሁ? Pages የሚለው option ጋር እዚህ ጋር በመሄድ እሱ ላይ click አድርጋችሁ already existing page ኦች ካሏችሁ እነሱ እዚህ ጋር listed ይሆኑላችኋል። ከእነሱ ውስጥ መርጣችሁ እነሱ ላይ መግባት ትችላላችሁ። Page ከሌላችሁ ደግሞ እዚህ ጋር create new page የምትለዋን በመንካት ስማችሁን ታስገባላችሁ። የ page ኡን name ወይም ደግሞ የ business ኡን name ታስገባላችሁ። Primary category ያችሁን real estate ከሆነ real estate፣ personal brand ከሆነ personal brand፣ እንዲሁም ለምሳሌ online shopping የምትሰሩ ከሆነ online store የሚል option ይሰጣችኋል። ይህን category declare ማድረግ። Bio ላይ ብዙ ጊዜ slogan፣ motto ዎች ናቸው የሚገቡት። ግን በሱ ፋንታ ከፈለጋችሁ link ካላችሁ የ Linktree እሱን መክተት ትችላላችሁ። Contact information የሚያስገባ ሰው አለ። ይህ ነገር optional ነው። ይህን ነገር ካረጋችሁ በኋላ ምን አይነት interface ላይ land ታደርጋላችሁ? ፔጁ ላይ ስትገቡ እንደዚህ አይነት interface ያመጣላችኋል ማለት ነው። ስለዚህ full feature ኡን ለመጠቀም ቺን switch now የምትለዋን button ነክታችሁ switch ማድረግ። Switch ካደረግን በኋላ የእናንተ አዲስ ከሆነ most probably እነዚህ ነገሮች ላይሟሉ ስለሚችሉ primary category ይኖራል። ግን እዚህ ጋር business address ኣችሁን ማስገባት፣ ስልክ ቁጥራችሁን፣ email address፣ website፣ እነዚህ ነገሮች include ማድረግ የሚጠቅመው ፌስቡክ suspicious activity አለው ይሄ page ብሎ ban እንዳያደርግባችሁ ይጠቅማችኋል። ስለዚህ እዚህ ጋር ምን ያሳያችኋል? ብዙ ጊዜ gauge ይኖረዋል። ያልተሟላ ከሆነ orange ነው የሚሆነው። አብዛኛው information ኣችሁ ከተሟላ ደግሞ አረንጓዴ ይሆናል ማለት ነው። ስለዚህ አሁን ሁለት important የሆኑ ነገሮችን እኔና ከ page ኣችን መውጣት እንችላለን። የመጀመሪያው ነገር manage እንልና page access ን ነው የምናየው። ስለዚህ በተለያየ አጋጣሚ page ኦችን manage ልታደርጉ access ሊሰጣችሁ ይችላል፣ ወይም ደግሞ access መስጠት ልትፈልጉ ትችላላችሁ። ስለዚህ ያን access እንዴት ነው የምትሰጡት? Page access ላይ ትገቡና ሁለት አይነት የ access አሰጣጥ method ኦች አሉ። የመጀመሪያው full access ወይም ደግሞ ፌስቡክ access የምንለው ሲሆን ሁለተኛው ደግሞ task access ነው። ስለዚህ ፌስቡክ access ወይም ደግሞ full access ሲሆን ሁሉንም manage ማድረግ የምትችሉትን ነገር manage ማድረግ ትችላላችሁ። Page delete ማድረግ፣ permission ኦችን መስጠት፣ content ኦችን፣ message ኦችን፣ community activity ዎችን፣ እነዚህን ሁሉ ነገሮች መስራት ትችላላችሁ። ይህን access ለመስጠት add new የሚለውን ትነኩና then access ኡን መስጠት ለምትፈልጉት personal profile እዚህ ጋር ታስገባላችሁ። So ቅድም እንደተነጋገርነው ለ page ቢሆንም access ኡን manage እንዲያደርግ የምንሰጠው page ራሱን የቻለ password የለውም። ስለዚህ በ personal profile ነው የምንሰጠው። ለምሳሌ አንድ random ስም type እናደርግ። የኔ ሞክሼ ከሆነ ለምሳሌ ብሩክ እንበለውና እንዳገኘሁትን ልንካ ለምሳሌ እዚህ ጋር ምን ምን manage ማድረግ ይችላል? Content ኦችን፣ message ኦችን፣ community activity ዎችን፣ ማስታወቂያዎችን run ማድረግ ይችላል። ግን እዚህ ጋር በጣም important የሆነ feature አለ። ይህ feature ምንድነው? Allow this person to have full control ይላል። ይህቺ ነገር ካበሯት ምን ይሆናል? ይሄ ሰው full control ይኖረዋል። Page ኡን delete ማድረግ ይችላል። ከፈለገ እኔንም ሪሙቭ አድርጎ የፔጁ ብቸኛ owner መሆን ይችላል ማለት ነው። ስለዚህ ብዙ ጊዜ እኔ ይህን ማብራት recommend አላደርግም። ይህን ነገር ከጨረሳችሁ በኋላ give access ስትሉት የ personal profile ኣችሁን password እንድታስገቡ ነው የሚጠይቃችሁ ማለት ነው። ስለዚህ password ኣችሁን ታስገባላችሁ። ለዛ ሰው page ኡን manage እንዲያደርግ invitation የሚላክለት ይሆናል ማለት ነው። Whereas እዚህ ጋር ደግሞ task access ከሆነ የምትሰጡት ከስሙ እንደምንረዳው እያንዳንዱን individual task manage እንዲያደርግ መምረጥ ትችላላችሁ። ለምሳሌ እዚህ ጋር random ስም type እናድርግና አንዱን እንንካው። እዚህ ጋር እንደምታዩት ነው content ለብቻው፣ message and calls ለብቻው፣ ad ኦችን ለብቻው ያደረጋችሁ manage እንድታደርጉ የምትፈልጉትን ነገር ወይም ደግሞ ያ ሰው just መስራት አለበት ብላችሁ የምታስቡትን task ብቻ delegate ታደርጉለታላችሁ። ልክ እንደ ቅድሙ give access ብላችሁ password ኣችሁ ማስገባት ብቻ ነው የሚጠበቅባችሁ ማለት ነው። በእነዚህ መንገዶች የ page ኣችንን access ለሰዎች መስጠት እንችላለን። ሌላኛው important feature እዚህ ጋር የምናገኘው linked accounts የሚል option እናገኛለን። እዚህ ጋር ስንገባ linked accounts የሚል option አለ። እንደምታውቁት ሜታ ላይ የሜታ product ኦች ፌስቡክ አለ፣ ኢንስታግራም አለ፣ ዋትሳፕ አለ። ከነዛ ውስጥ ኢንስታግራም እና ዋትሳፕ account ካለን integrate ማድረግ እንችላለን። ኢንስታግራማችን integrate ማድረግ advantage ኡ ምንድን ነው? Business account ኣችን ከሆነ Meta Business Suite ላይ በመግባት inbox ኦችን መቀበል፣ content ኦችን create ማድረግ፣ advertisement ኦችን ከዛው ላይ run ማድረግ እንችላለን ከዚሁ ከፌስቡክ ሳንወጣ። እንዲሁም ደግሞ ዋትሳፓችንን link ካደረግነው ዋትሳፕን እንደ call to action ተጠቅመን ሰዎች በዋትሳፕ እኛን communicate እንዲያደርጉ ማድረግ እንችላለን። So link ማድረግ በጣም ቀላል ነው። Already link ስላረኩት view ካልኩት የሚመጣልኝ link ያረኩት account ነው። ለእናንተ ግን ኢንስታግራም ላይ ገብታችሁ username ኣችሁን ወይም email address ኣችሁን አስገብታችሁ password አስገብታችሁ link እንድታደርጉ ነው የሚያደርጋችሁ ማለት ነው። እነዚህን ሁለት ነገሮች link ማድረግ ይጠበቅብናል። ስለዚህ አሁን ፌስቡክ page ምን እንደሆነ understand አድርገናል። Important የሆኑት feature ኦችን አይተናል። Then next የሚጠበቅብን ምንድን ነው? የ business portfolio account ኣችንን create ማድረግ ነው። እሱን create ለማድረግ ሁለት አይነት method ኦች አሉ። የመጀመሪያው business.facebook.com ላይ በመግባት create ማድረግ እንችላለን። ወይም ደግሞ አሁን አዲስ የመጣው feature Meta Business Suite ላይ በመግባት ልክ የእኛን account ስንነካው create business portfolio account የሚል ያመጣልናል ማለት ነው። ስለዚህ Meta Business Suite ላይ እንግባና እንዴት create ማድረግ እንደምንችል እኔ አሁን የፌስቡክ page ኣችን ላይ ተመልሰናል። ስለዚህ ይህም business portfolio account create ለማድረግ ቀላሉ መንገድ ወደ Meta Business Suite በመሄድ የራሳችን profile ላይ hover እናደርግና create business portfolio የሚል option እዚህ ጋር ይመጣልናል። የኔ እንደምታዩት currently locked ነው። ስለዚህ account እንደፈለጋችሁ create ማድረግ አትችሉም። አንዴ በጣም ቢበዛ ሁለት create እንድታደርጉ ነው የሚፈቅድላችሁ። ስለዚህ እናንተ ጋር ይሄ option most probably ክፍት ነው የሚሆነው። ስለዚህ create business portfolio የሚለውን ትጫኑና ሶስት ነገር ይጠይቃችኋል። የመጀመሪያው የ business ኡን name ማስገባት ነው። ሁለተኛው የእናንተ full name፣ ሶስተኛ ደግሞ email address ኣችሁን ማስገባት ነው። እነዚህ ነገሮች ካስገባችሁ በኋላ ቀጣይ ምን ይጠይቃችኋል? Create ያደረጋችሁትን page link እንድታደረጉት፣ ሶስተኛ ደግሞ access ለማን እንደምትሰጡ። By default የእናንተ profile ስለሆነ ራሳችሁ ላይ check በማድረግ ያን access የምትሰጡ ይሆናል ማለት ነው። ስለዚህ እነዚህን step ኦች ከተከተላችሁ በኋላ Meta Business Suite ላይ ተመልሳችሁ እዚህ ላይ hover ስታደርጉ business portfolio account ኣችሁ create ተደርጎ ታገኙታላችሁ። ስለዚህ ከጎኑ የ setting ምልክት ይኖራል። ይህን setting ምልክት ስነካው የተለያዩ tool ኦችን ያመጣልናል። እዚህ ጋር እንደምታዩት list ተደርገዋል። የመጀመሪያ የምናገኘው option people ነው። ስለዚህ people ላይ የዚህ business portfolio account access ያላቸው እነማን ናቸው? By default እናንተ ናችሁ የምትሆኑት። ግን recommend የማደርገው at least አንድ ሰው ይህ access እንዲኖረው ማስቻል ነው። Either የምታምኑት ሰው ሊሆን ይችላል፣ ወይም ደግሞ ሌላ አዲስ profile create አድርጋችሁ በዛ profile access መስጠት። ምክንያቱም በተለያየ አጋጣሚ account hack ስለሚደረግ፣ hack ሲደረግ ሙሉ control ኣችሁን የምታጡት ይሆናል ማለት ነው። ያኔ ደግሞ Advertise የምታደርጉበት ከሆነ ውስጡ balance ስለሚኖረው ያን balance hack ያደረጋችሁ ሰው መጠቀም ይችላል። ስለዚህ እዚህ ጋር at least አንድ ሰው add ብታደርጉ recommended ነው። ሌላኛው important ኡ ነገር page ላይ ቅድም link አድርጋችሁት ከሆነ የእናንተ page ነው እዚህ ጋር appear የሚያደርገው። ግን ማወቅ ያለባችሁ restricted አይደለም። እዚህ ጋር የእናንተ page ብቻ ስላለ ለሌላ page advertise ማድረግ፣ ሌላ page manage ማድረግ አትችሉም ማለት አይደለም። Just አንድ page associated መሆን ስላለበት ነው ከዚህ business portfolio account ጋር። ሌላኛው ከስር የምናገኘው ad account ነው። ይሄ ad account ለማስታወቂያዎቻችን የምንከፍልበት account ነው። ስለዚህ እኔ ጋር ሶስት አለ። እናንተ የምታደርጉት ምንድን ነው? Add የሚለውን option በመንካት አዲስ create ታደርጋላችሁ። እኔም ad account ብዙ create ስላደረኩኝ limit አለው፣ እንደፈለጋችሁ create አታደርጉት። Add የሚለውን ትነኩና create የሚለውን click ስታደርጉ ምን option ይሰጣችኋል? ስም እንድታስገቡ ይጠይቃችኋል። ሁለተኛ time zone፣ time zone ኣችሁን አስገብታችሁ next ማለት። Next ስትሉት ምንድነው የሚጠይቃችሁ? Payment info ኣችሁን integrate እንድታደርጉ ነው። እኔ ይህን የመሰለ tutorial ሰርቼ payment method የምታገኙበትን option ካልነገርኳችሁ ወጥ ሰርቶ እንጀራ እንዳለማቅረብ ነው። ስለዚህ ከስር description ላይ የ Google Drive link አስቀምጬላችኋለሁ። እሱ ላይ click ስታደርጉበት step by step የሆነ እንዴት ካርዱን create ማድረግ እንደምትችሉ የሚያስረዳ PDF ታገኛላችሁ። በዛ መሰረት ካርዳችሁን ካወጣችሁ በኋላ የካርዱን information እዚህ ላይ በማስገባት add ታደርጉታላችሁ ማለት ነው። ስለዚህ ይህን ካደረጋችሁ ልክ እንደዚህ አይነት ad account create ይደረግላችኋል ማለት ነው። ስለዚህ በዚህ ነው ቀጣይ ላይ advertise የምናደርገው። ሌሎቹ ነገሮች basic ናቸው። ቅድም already ኢንስታግራማችሁን connect ካደረጋችሁት እዚህ ጋር ይመጣል። ዋትሳፓችሁም እንደዛው። Add ካልተደረገ add የሚለውን ነክታችሁ link ማድረግ ነው። ሌላው important ነገር እዚህ ጋር business portfolio info የሚለውን ስትነኩት የ business ኣችሁን information እንድታስገቡ ይጠይቃችኋል። Address ኣችሁን፣ ስልክ ቁጥሮችን፣ እነዚህ ነገሮች እንዳለ እዚህ ጋር ማስገባት ይጠበቅባችኋል። ያለበለዛ በየጊዜው ይሄ business portfolio account restricted ይሆንባችኋል። ስለዚህ እነዚህን ስሞች እዚህ ጋር ማስገባት ይጠበቅባችኋል። Business verification status ኣችሁ unverified ነው የሚሆነው። ይህ በጣም ብዙ process አለው። Verified ባይሆንም እናንተ ላይ የሚያመጣው ችግር ስለማይኖር ብታልፉትም ምንም ችግር የለውም። ሌላው ነገር እዚህ ጋር እኔ recommend ማድረጋችሁ two factor authentication on ብታደርጉ፣ ምክንያቱም ልክ ቅድም እንዳልኩት hack ሲደረግ account ኣችሁ እዚህ business portfolio account ላይ ገብተው እናንተን ሪሙቭ ማድረግ ይችላሉ። ስለዚህ ሌላኛው protect የምታደርጉበት መንገድ login ሲያደርጉ either በ SMS one time password እንዲጠይቅ ወይም ደግሞ ሌላ authenticator app ኦችን እንደ Google Authenticator ተጠቅማችሁ secure ማድረግ ይመረጣል። እነዚህ ነገሮች ማሟላት፣ እንደገና ደግሞ email address add ማድረግ እዚህ ላይ። ይሄ አዲስ account ስለሆነ add አልተደረገበትም። የእናንተን email address እዚህ ጋር add ማድረግ ይጠበቅባችኋል ማለት ነው። እነዚህ ሁሉ ነገሮች ካሟላን የመጀመሪያ campaign ኣችንን create ለማድረግ ዝግጁ ነን ማለት ነው። ስለዚህ እስካሁን ያለፍናቸውን step ኦች አብራችሁ ተከትላችሁ ከጨረሳችሁ የመጀመሪያ campaign ኣችሁን create ለማድረግ ready ናችሁ ማለት ነው። ስለዚህ አሁን አንድ final information ማወቅ ብቻ ነው የሚጠበቅብን። Advertise ስናደርግ ሁለት አይነት መንገዶች አሉ። አንደኛው boost post ሲሆን ሁለተኛው ደግሞ ከ Ads Manager ነው። Ads Manager በጣም professional የሆነና ሁሉንም tool ኦችና ስትራቴጂዎች መጠቀም እንድንችል የሚያደርገን ሲሆን boost post ሲሆን ብዙ limitation ኦች አሉት። ማንኛውም ሰው በቀላሉ create እንዲያደርግ ተብሎ place የተደረገ የ tool አይነት ነው። ብዙ limitation ኦች አሉት። Objective ኦችን እንደፈለግን ማግኘት አንችልም። ሁለት ደግሞ ሰዎች ጋር የመድረስ አቅሙን በጣም limited ነው። የተለያዩ placement ኦች ላይ በኋላ እንመጣበታለን። እነሱ ላይ መታየት አይችልም። More of dominate የሚያደርገው feed ላይ ነው። ስለዚህ እንደ ad agency operate የምታደርጉ ከሆነ እንደ business ም highly recommended የሆነው ከ Ads Manager advertise ማድረግ ነው። Ads Manager ላይ እንሂድ እና የመጀመሪያ campaign ኣችንን create እናድርግ። ወደ Ads Manager ለመግባት ከተለያዩ ቦታዎች ላይ locate ማድረግ እንችላለን። ከዚሁ ላይ ከ Meta Business Tool ላይ all tools የሚለውን ስንጫን Ads Manager የሚለው option ይመጣል። ወይም ደግሞ page ኣችሁ ላይም ካላችሁ በግራ በኩል የ Ads Manager ን feature ማግኘት ትችላላችሁ። እሱ ላይ click እናደርጋለን። ሌላኛው ይሄ አዲስ account ስላልሆነ የእናንተ አዲስ account create ስታደርጉ የመጀመሪያው notification እዚህ ጋር ቢዝነሳችሁ politics related ነገሮች ላይ involve ያደርጋሉ የሚል ነው። እዛ ላይ የማትሳተፉ ከሆነ ምን ማድረግ ይጠበቅባችኋል?
no ብላችሁ መመለስ። ስለዚህ አሁን የመጀመሪያ campaign ኣችን create ለማድረግ create የሚለውን option እንጫናለን። ስድስት የሚሆኑ objective ኦችን ያመጣልናል። ሌላ እንደዚህ አይነት notification ከደረሳችሁ የ account information ያስፈልጋል። So ስልካችሁን connect ማድረግ ይጠበቅባችኋል። እንደገና ደግሞ የ business ኣችሁ page ownership የእናንተ እንደሆነ ማሳወቅም ይጠበቅባችኋል። So እሱን ነክታችሁ ማስተካከል ትችላላችሁ። ስለዚህ እነዚህ objective ኦች ምንድን ናቸው የሚለውን understand ስናደርግ ነው የበለጠ campaign ኑን ተረድተን ጥሩ result ማምጣት የምንችለው። የመጀመሪያ awareness ነው። ከስሙ እንደምንረዳው አዳዲስ ቢዝነሶች ሲሆኑ specially በጣም በትንሽ በጀት ብዙ ሰው ጋር reach አድርገን brand awareness ኡን ለመፍጠር እና ቀስ ብለን ደግሞ brand recall እንዲኖር የምናደርግበት method ነው ማለት ነው። Awareness በጣም በትንሽ በጀት ብዙ ሰው ጋር ደርሰን awareness create ለማድረግ ነው የሚጠቅመን። Awareness ን ስንመርጥ እነዚህ ሰዎች purchase የሚያደርጉ አይነት ሰዎች አይደሉም፣ ግን አይተው recall ማድረግ የሚችሉ አይነት ሰዎች ናቸው። ወደ ሁለተኛው ስንመጣ ትራፊክ ነው። ትራፊክ መጀመሪያ define ስናደርገው ሰዎችን ወደ አንድ particular destination መላክ ነው። ትራፊክ ሲል ብዙ ጊዜ ፌስቡክ link ወዳላቸው ነገሮች መላክ ነው። Link ያለው ነገር ወዲያው የሚመጣልን website ነው። ግን ግዴታ website መጠቀም አይጠበቅብንም። ቴሌግራም ቻናል ካለን፣ ቴሌግራም group ካለን፣ ለዩቲዩብ ቻናሎቻችን እነሱን link ኦች በማስገባት subscriber እንዲጨምር፣ view እንዲጨምር ማድረግ የምንችልበት አንዱ technique ነው። ግን ትራፊክም ሆኖ call to action ኑ call ማድረግ ይቻላል። የተለያዩ መንገዶችን መጠቀም ይቻላል። Still እነዚህ traffic objective select አድርገን የምናገኛቸው ሰዎች potential buyer ኦች አይደሉም። ሶስተኛው ላይ ስንመጣ የምናገኘው engagement ነው። Engagement በ digital marketing mainly የሶስት ነገሮች ድምር ነው። የ like፣ የ comment እና የ share። Basically engagement ን ስንመርጥ ከኛ page ወይም ከኛ post ጋር interact ሊያደርጉ፣ like፣ share፣ comment ሊያደርጉ የሚችሉ ሰዎች ጋር እንዲደርስ push እያደረግነው ነው ማለት ነው። ስለዚህ engagement ለየት ያሉ feature ኦች አሉት። ለምሳሌ ቪዲዮችን በደንብ እንዲታይ፣ የ page ኣችን follower እንዲጨምር፣ እነሱን ነገሮች የምንፈልግ ከሆነ፣ interaction basically የምንፈልግ ከሆነ እሱን select ማድረግ እንችላለን። አንድ creative way engagement መጠቀም የምንችልበት ለምሳሌ የተለያዩ giveaway ያላቸው campaign ኦችን ስንሰራ engagement ብንጠቀም የበለጠ performance ኡን boost ያደርግልናል። በአራተኛ ደረጃ ላይ የምናገኘው እና በጣም ወሳኝ ከሚባሉት ውስጥ አንዱ leads ነው። Leads term ኡ ራሱ define ሲደረግ የአንድን product ሊጠቀሙ የሚችሉ potential buyer ኦች ናቸው። ምን እያልነው ነው? ሊገዙ የሚችሉ ሰዎች ጋር deliver እንዲያደርግልን command እያደረግነው ነው ማለት ነው። እነዛን ሰዎች በተለያየ መንገድ ልናገኛቸው እንችላለን። Directly ስልክ እንዲደውሉ፣ form ኦችን እንዲሞሉ፣ በ Messenger contact እንዲያደርጉን ማድረግ እንችላለን። ግን ፌስቡክ potential buyer ናቸው ብሎ የሚያስባቸው ሰዎች ጋር deliver እንዲያደርግልን ነው ዋና ዓላማችን ማለት ነው። በአምስተኛ ደረጃ ላይ የምናገኘው app promotion ነው። ይህ ከስሙ ራሱ እንደምንረዳው app based የሆኑ ቢዝነሶች ካሉ፣ ለምሳሌ እንደ delivery፣ ride hailing company ካለን ሰዎች ad ኣችንን click አድርገው directly ወደ App Store ወይም ደግሞ ወደ Play Store ሄደው የእኛን app ኦች download ማድረግ እንዲችሉ ነው። የስድስተኛው እና ስናየው በጣም attractive የሚመስለው sales ነው። ግን sales እኛ ያለን definition እና ወደ ፌስቡክ ሲመጣ ያለው ነገር የተለያየ ነው። Sales በፌስቡክ conversion based የሆነ ነገር ነው። እኔ strictly advise የማደርገው sales ን መጠቀም ያለባችሁ e-commerce አይነት website ካላችሁ ነው። ምክንያቱም ሽያጭ መኖሩ ፌስቡክ የሚመዘግበው pixel ሲኖራችሁ ነው። Pixel የሚኖረው ደግሞ ከ website ኣችሁ ጋር integrate ማድረግ ስትችሉ ነው። ስለዚህ ምን ያደርጋል ፌስቡክ? አንድ ሰው ገብቶ እናንተ website ላይ either purchase ሲያደርግ፣ cart ላይ add ሲያደርግ ወይም visit ሲያደርግ check ያደርግና ያን action ሌሎች ሰዎችም ደግሞ replicate እንዲያደርጉት የሚያደርግ ይሆናል ማለት ነው። Sales basically directly ሽያጭ ማግኘት ስንፈልግ ግን website based ለሆኑ ነገሮች የምንጠቀመው ነው ማለት ነው። ብዙ ጊዜ እኛ ሀገር የምንጠቀመው leads ስለሆነ leads ን select አድርገን እንጀምር። Leads ካልን በኋላ continue እንለዋለን። እንደዚህ አይነት ሁለት setting ኦችን ያመጣልናል። የመጀመሪያው recommended setting ሲሆን ሁለተኛው ደግሞ manual leads campaign ነው። Recommended setting ከሆነ almost ሁሉንም setup የሚሰራልን ፌስቡክ ነው የሚሆነው ማለት ነው። ስለዚህ እኛ ደግሞ የምንፈልገው ራሱን setup ኡን እኛ ራሳችን መስራት፣ audience ኣችንን ማስገባት፣ በጀቶቹን መስጠት ስለሆነ የምንፈልገው manual leads campaign የሚለውን select አድርገን continue እንለዋለን። እንደዚህ አይነት ሶስት level ኦችን ያመጣልናል።
አሁን current ያለንበትና ሰማያዊ የሆነው level campaign level ይባላል። ሁለተኛው ad set level ኣችን ነው። ሶስተኛው ደግሞ ad level ነው። Campaign level ላይ መጀመሪያ የምናገኘው እዚህ ጋር new leads campaign የሚል ነው። ይህን ስም ራሳችን rename ማድረግ እንችላለን ወደምንፈልገው ነገር። Let's say የ real estate ከሆነ የምንሰራው real estate leads campaign ብለን rename እናድርገው። ይህን rename ካደረግን በኋላ ማወቅ ያለባችሁ ይህ ስም ምንም አይነት campaign ኑ ላይ የሚታይ ነገር አይደለም፣ የሚያመጣውም effect አይኖርም። Just እናንተ አይታችሁ እንድታስታውሱት ያክል ነው። ቀጣይ የምናገኘው special ad categories ነው። ፌስቡክ እያለን ያለው advertise የምታደርጉት ነገር በእነዚህ አራት category ዎች ላይ የሚያርፍ ከሆነ declare ማድረግ አለባችሁ ነው። Credit፣ employment፣ housing፣ social issues ን የሚመለከት ነገር ከሆነ ግዴታ ማሳወቅ አለብን። የኛ real estate ስለሆነ housing ላይ ነው የሚያርፈው። ግን housing ን select ማድረግ ብዙ disadvantage ኦች አሉት። የመጀመሪያው detail targeting እንደፈለግን መጠቀም አለመቻላችን። City ዎችን select ማድረግ ላንችል እንችላለን። እንደገና ደግሞ በ behavior በ interest ም target ማድረግ አንችልም። Finally age ግዴታ ከ18 መጀመሪያ የሚጠበቅብን ማለት ነው። እነዚህን restriction ኦች ስለማንፈልጋቸው housing የሚለውን select አናረግም። አንዳንዴ ግን አለማድረጋችሁን detect አድርጎ ካወቀባችሁ review ን ማለፍ አይችልም። So ማስታወቂያ አይጀምርም። ያኔ ግዴታ ተመልሳችሁ category ውን declare ማድረግ ይጠበቅባችኋል። ሌላው ነገር buying type ነው። ይሄ auction ነው። Campaign objective ኣችሁን እዚህ ጋር ድጋሚ መቀየር ትችላላችሁ። ቅድም ያየናቸው እንዳለ ተመልሰው ይመጣሉ። ወደ awareness ወደ ትራፊክ መቀየር የምንፈልግ ከሆነ መቀየር እንችላለን። ግን ማወቅ ያለባችሁ ነገር ይህ campaign publish ከተደረገ በኋላ የመቀየር option አናገኝም። ሌላኛው በጣም ብዙ tutorial ኦችን ሳይ wrongly interpret የሚደረግ ነገር advantage campaign budget ነው። Advantage campaign budget ማለት ሁለት ad set ኦችን የምንጠቀም ከሆነ፣ ለምሳሌ በቀላሉ ሁለት audience የምንጠቀም ከሆነ real estate ላይ ለምሳሌ ከ25 እስከ 65 አንደኛው potential target audience ኣችን ቢሆንና ቀጣዩ ደግሞ ከ30 እስከ 55 ቢሆን ሁለቱም test ስናደርጋቸው ለሁለቱም የተለያየ በጀት ሰጥተን ኪሳራ ውስጥ ከምንወድቅ advantage campaign budget ካወጣን ወይም ደግሞ on ካረግነው ለምሳሌ $10 እንሰጠውና የበለጠ perform ለሚያደርገው ራሱ allocate የሚያደርግልን ይሆናል ማለት ነው። Ad set level ላይ ስንገባ በደንብ እናየዋለን። ሌላኛው A/B test ነው። ይሄ advertisement ላይ በጣም important የሆነ concept ነው። ሀሳቡ ምንድነው? ሁለት variable ኦችን test ማድረግ የምንችልበት ነው። Audience ሊሆን ይችላል፣ placement ሊሆን ይችላል። የበለጠ የሚሰራውን identify እንድናደርግ የሚያስችለን ነው። ይሄን አናበራም፣ እኛ ራሳችን manually test የምናደርግ ይሆናል ማለት ነው። የመጀመሪያውን campaign level ጨርሰናል። ወደ ad set level ኡ next በማለት እንለፍ። አሁን current ላይ ያለነው ሁለተኛው level ወይም ደግሞ ad set level ኣችን ላይ ነው። እዚህ ጋም የመጀመሪያው option የምናገኘው rename ማድረግ ነው። ይሄኛውን ደግሞ rename ስናደርግ ምን አይነት ስም ነው የምንሰጠው? ብዙ ጊዜ እዚህ ጋር audience ስለሆነ የምናስተካክለው በ marketing ሁለት አይነት audience አለ፣ warm እና broad የምንለው audience። Broad ከሆነ በጣም ሰፋ አድርገን ነው የምንሞክረው። የ location ኑም radius ሰፊ ነው፣ ብዙ targeting ኦች አይኖሩትም። Age range ኡም ሰፊ ነው የሚሆነው። Warm ግን በደንብ detail target የተደረገ audience ነው። እንድናስታውሰው የትኛው audience result እንዳመጣ እዚህ ጋር warm ብለን ለምሳሌ rename እናድርገው። ቀጣይ ላይ conversion location ነው የምናገኘው። የመረጥነው objective lead ነው፣ ግን እነዚህን ሰዎች ወዴት ነው redirect እንዲያደርግ የምንፈልገው ወይም ደግሞ እንዴት ነው information ኣቸውን የምንቀበለው የሚለውን የመምረጥ option አለን። ወደ website መላክ እንችላለን። Instant form ወይም ደግሞ ስማቸውን፣ ስልካቸውን፣ email address ኣቸውን የመሳሰሉትን contact information ኦች call to action ኑን ሲነኩ መውሰድ እንችላለን። Messenger ላይ directly instant form Messenger አሁን currently አዲስ የመጣ feature ነው። ሁለቱም አንድ ላይ ነው የሚሆኑት። ሌላው ኢንስታግራም ነው። Finally የተለመደው call አለ። አብዛኛው ሰው call ስለሚጠቀም call to action ኑ ሲነካ ስልክ እንዲደወል ማለት ነው። Call ን select እናድርግ። Then Facebook page አለ። እዚህ ጋር ደግሞ የሚጠይቀን ይህን ማስታወቂያ advertise የምናደርገው ለየትኛው page ነው ወይም ደግሞ የትኛው page ላይ ነው እንዲስተዋወቅ የምንፈልገው የሚለውን እንመርጣለን። በጣም ብዙ page ካላችሁ እዚህ ጋር ታገኙታላችሁ። እዚህ ጋር list የተደረጉት page ኦች እንዳለ business portfolio account የሌላቸው ናቸው፣ personal የምናገኛቸው።
ወደ ስር ስንወርድ ግን ልክ እንደዚህ የምናገኛቸው page ኦች already business portfolio account ያላቸው ናቸው። አሁን ለምሳሌ አንድ select እናድርግ። ይህን page select አድርገናል already። ቀጣዩ step በጀት እና schedule ነው። እዚህ ጋር daily ለዚህ ማስታወቂያ spend ለማድረግ ያሰብነው maximum በጀት ስንት ነው ነው። By default 20 ነው ብዙ ጊዜ የሚያስቀምጥልን። እኛ ግን ከራሳችን በጀት አንጻር ማስቀመጥ እንችላለን። ድሮ ድሮ በጣም በ1 እና በ2 ዶላር ብዙ result ኦችን ማምጣት ይቻል ነበር። አሁን ግን minimum 3-4 ዶላር daily ማንሰጠው ከሆነ ጥሩ result expect ማድረግ አንችልም። Especially real estate ከሆነ በቀን 6-7 ዶላር ይፈልጋል። ምክንያቱም saturated ነው። Advertisement ኡ ደግሞ የሚሰራበት የበለጠ bid ለሚያደርገው የተሻለ result ያመጣል። Targeting ኡን፣ ad creative ን ከግምት ውስጥ ሳናስገባ ማለት ነው። ስለዚህ አሁን ለጊዜው ለምሳሌ 10 እንስጥ። Daily በጀታችን 10 ነው። Maximum ከ10 በቀን አያልፍም። ሌላው end date እና start date መስጠት ይጠበቅብናል። Start date ኡ አሁን just ባለንበት ሰዓት ነው የሚሆነው፣ ግን ይህን advertisement እስክንሰራው ድረስ ራሱ ጊዜ ስለሚወስድብን at least 30 40 ደቂቃ፣ ከፈለጋችሁም አንድ ሰዓት in advance መስጠት ትችላላችሁ። ማስታወቂያውንም ግዴታ ዛሬ run ማድረግ አይጠበቅባችሁም። ከሳምንት፣ ከወር በኋላ፣ ከምትፈልጉት ቀን በኋላ schedule ማድረግ ትችላላችሁ። እዚህ ጋር አሁን ያለበትን ሰዓት እንክፈው። እሱን ስታደርጉ እዚህ ጋር የነበረው error ይጠፋላችኋል። End date ደግሞ ማስታወቂያው ለምን ያህል ጊዜ ነው አየር ላይ የሚቆየው ነው። የሚመከረው minimum at least ሳምንት መቆየት ይጠበቅበታል። ምክንያቱም ለ2 ለ3 ቀን ብዙ ጊዜ learning phase ውስጥ ነው የሚቆየው። ይህ ማስታወቂያ የትኛው audience ጋር ቢሄድ የተሻለ result እንደሚያመጣ እየተማረ ይሄዳል። Then ብዙ data ባገኘ ቁጥር የበለጠ ደግሞ perform ማድረግ ይችላል። ከ7 ቀን ባታሳንሱት ይመረጣል። እዚህ ጋር at least እስከ 24 run እናድርገው። ባትሰጡት ደግሞ አንድ ትልቅ advantage አለው። ካልሰጣችሁት ግዴታ daily በጀቱን መጨረስ አለብኝ ብሎ አያስብም። 10 በቀን ከሰጣችሁት maybe 9 spend አድርጎ ሊቆምላችሁ ይችላል። ግን end date specify ካደረጋችሁለት ግዴታ በ24 ሰዓት ውስጥ ያችን የሰጣችሁትን በጀት መጨረስ እንዳለበት assume ያደርጋል ማለት ነው። እኛ ለጊዜው እናጥፈው end date ኡ። ግን ወረድ ስንል በጣም important ኡን feature ነው የምናገኘው፣ audience control። እዚህ ጋር የምንፈልገውን audience target የምናደርገው። አሁን by default የሚያመጣልን location ብቻ ነው። Location ብቻ የሰጠበት ምክንያት ምንድን ነው? Advantage audience ላይ ስላለ ነው። Advantage audience ማለት ፌስቡክ እያለን ያለው location ኑን ብቻ ንገሩን፣ የቀረውን እድሜውን፣ gender ኡን፣ interest ኡን እኔ ራሴ ፈልጌ ደርስበታለሁ፣ ምክንያቱም data አለኝ እያላችሁ ነው። ይህን ነገር መሞከርም ትችላላችሁ፣ ግን ራሳችሁ target ብታደርጉት እኔ advise አደርጋለሁ። ምክንያቱም የበለጠ result ያየሁት በዛ ስለሆነ። ወደዛ ለመቀየር ምን እናደርጋለን? እዚች ጋር switch to original audience የምትለዋን option ነክተን use original audience እንለዋለን። እንደምታዩት use original audience ስንለው እድሜውን፣ gender ኡን፣ detail targeting ኡን ሰጥቶናል። አሁን current ያለንበትን location ነው select ያደረገው። ሙሉ ኢትዮጵያ advertise ማድረግ ጥሩ option ስላልሆነ እናጠፋና አዲስ አበባ ላይ እናደርገዋለን። አዲስ አበባን select አደረግን። City የሚለውን select እናደርጋለን። እዚህ ጋር እንደምታዩት በኪሎ ሜትር አስቀምጧል። በ40 ኪሎ ሜትር ውስጥ radius ውስጥ ነው advertise የሚደረገው እያለን ነው። ግን የፌስቡክ 40 ኪሎ ሜትር ከ300 ምናምን ኪሎ ሜትር በላይ ነው። 40 ኪሎ ሜትር ይለናል እንጂ በጣም ወደ ጫፍ ከተሞች ስለሚወጣ ግዴታ ወደዛ እንዲሄድ የማንፈልግ ከሆነ እቺን drop down በመንካት radius ኡን ማጥበብ እንችላለን። Minimum መሄድ የሚችለው 17 ኪሎ ሜትር ነው። 17 ኪሎ ሜትር እንኳን ሆኖ እንደምታዩት ወደ ቡራዩ ድረስ ይሄዳል ማለት ነው። እዛ ድረስ እንዲሄድ የማትፈልጉ ከሆነ አንዱ trick ምንድን ነው? ከአንድ specific ከሆነ ሰፈር መነሳት። ለምሳሌ ቦሌ። እዚህ ጋር ቦሌ International Airport ይላል። እሱን select ካደረግን ግን minimum ከ1 ኪሎ ሜትር መነሳት ይችላል።
ከ1 ኪሎ ሜትር ስለተነሳ even ሩዋንዳ ጋር ራሱ አይደርስም። እንደምትፈልጉት ቀስ እያላችሁ at least 5 ድረስ ብታደረጉት መሀል ከተማ ላይ ይቀራል ማለት ነው። እዛ ጋር ቡራዩን ትቶታል፣ ሌሎች ሌሎች ሰፈሮችን ትቷቸዋል ማለት ነው። ሌላም option ምን አለን? ከፈለግን የምንፈልግበት specific location ጋር ከሄድን በኋላ እችን pin ይዘን drop ማድረግም እንችላለን። ይህን እንደዚህ ካደረግን በኋላ ቀጣዩ age ነው። Real estate፣ ስለ real estate እያወራን ስለሆነ የ real estate target audience በእኛ data መሰረት minimum ከ29 ይጀምራል እስከ 65 plus ነው። Gender both ላይ እንተዋለን። Maybe የሴቶች cosmetics apparel ላይ ደግሞ የምትሰሩ ከሆነ ወንድ target ማድረጉ ምንም አይነት ጥቅም ስለሌለው women ብቻ አድርጋችሁ ወንዶችን exclude ማድረግ ትችላላችሁ። ግን ሌላኛው ትልቅ option detail targeting ነው። እዚህ ጋር ስታነቡ እንደምታዩት በ interest እና በ behavior target የማድረግ option ይሰጠናል። Interest እና behavior ለምሳሌ real estate ከሆነ property ላይ interest ያላቸው ሰዎች target ማድረግ እንችላለን። Property type እናደርግና የምንፈልገው property job title ኣቸው የሆኑ ሰዎችን ሳይሆን property ላይ interest ያላቸውን ሰዎች ነው። እሱን select እናደርጋለን። ብዙ ጊዜ real estate የሚገዙ ሰዎች ያገቡ ናቸው። Married ብለን search እናደርጋለን። Married እና relationship status ኣቸው እንደሆነ ይነግረናል። ሌላ ደግሞ ብዙ ጊዜ ዲያስፖራዎች frequently travel የሚያደርጉ ሰዎች ናቸው የሚገዙት። So ምን ብለን search እናደርጋለን? Frequent travelers። እዚህ ጋር behavior frequent travelers ይላል። Frequent international travelers፣ international የሚለውን select ማድረግ እንችላለን። እነዚህ ነገሮች ይበቁናል። So ምንድን ነው advertisement ብዙ ጊዜ testing ነው ብለናል አይደል? ይሄ target audience በትክክል result ያመጣል ማለት አይቻልም። Result ሊያመጣም ላያመጣም ይችላል። So የሚሰራውን ነገር እያየን optimize እያደረግን ነው የምንሄደው ማለት ነው። ግን target ስታደርጉ በጣም ብዙ detail targeting ባታበዙበት ይመከራል። ምክንያቱም ብዙ ካበዛችሁበት በየትኛው result እንደመጣ አታውቁትም። ሲሆን selected የሆኑ detail targeting ኦችን ብቻ በማስገባት test ማድረግ። እዚህ ጋር ሌላ option ይሰጠናል። Already ካለው እኛ ከሰጠነው target audience በላይ ሄዶ የተሻለ result የሚያመጣ ከሆነ እንዲያመጣ እየፈቀድንለት ነው። የማያስፈልግ ከሆነ ማጥፋት እንችላለን። ግን ብናበራው የበለጠ የተሻለ option ይሰጠናል። ይህን ነገር save ብናደርገው ሌላ ጊዜ ሁሌ ለ real estate advertise የምናደርግ ከሆነ፣ especially ad agency ከሆነ የምትከፍቱት፣ ሁሌ ይሄን audience ማስገባት ስራ ሊሆን ይችላል አይደል? ስለዚህ save ካደረግነው ምን ይሆናል? እዚህ ጋር እንመጣና ለምሳሌ እዚህ ጋር save እናድርገው፣ ስም እንስጠው፣ real estate warm እንበለው። Real estate warm ብለናል። እዚህ ጋር saved audience ላይ automatically ገብቷል። ግን እንደ አዲስ create audience ብለን ስንነሳ እዚህ ጋር saved audience ላይ ብንመጣ save ያደረጋቸውን እንዳለ እዚህ ጋር ማምጣት መቻል አለበት ማለት ነው። I think አሁን የኔትወርክ ችግር ነው። እዚህ ጋር real estate warm የሚለው እንደምታዩት ይመጣል ማለት ነው። እሱን select እናደርጋለን። ድጋሜ target ማድረግ ሳይጠበቅብን previously save ያደረግናቸውን መጠቀም እንችላለን ማለት ነው። Audience ኣችንን በዚህ መልኩ ጨርሰናል። ቀጣይና የመጨረሻው final part ad set level ላይ የምናገኘው placement ነው። ይሄ ማስታወቂያ ማን ጋር እንደሚሄድ መረጥን፣ target አደረግን። Final part ኡ ደግሞ የሚሆነው ይሄ ማስታወቂያ ምን ላይ ነው የሚታየው። Basically ፌስቡክ እና ኢንስታግራም ናቸው ያሉት። እንደዛም ሆኖ ግን ፌስቡክ ሆኖ feed አለ፣ story አለ፣ reel አለ። ከነዛ ውስጥ ምን ላይ መታየት እንዳለበት መምረጥ እንችላለን። Advantage ላይ ከተሆኑ ልክ አሁን ባለበት ማለት ነው ራሱ ፌስቡክ optimize አድርጎ የተሻለ የሚለውን እዛ ላይ place የሚያደርግልን ይሆናል። ሌላኛው ነገር እንደተነጋገርነው ፌስቡክም ኢንስታግራም ላይ advertise ማድረግ እንችላለን። ግን advantage ላይ ከሆነ almost 95% የሚሆነው በጀቱ የሚሄደው ምን ላይ ነው? ፌስቡክ ላይ ነው። ኢንስታግራም ላይ ብቻ advertise ማድረግ የምትፈልጉ ከሆነ ይህን advantage placement edit በማለት ወደ manual ትቀይሩና ይህን የፌስቡክ check button ኗን uncheck እናረጋታለን።
Uncheck ስናደርገው እንደምታዩት audience ኡ ራሱ በጣም አንሷል። ምክንያቱም አዲስ አበባ ላይ ወይም ኢትዮጵያ ላይ የኢንስታግራም ተጠቃሚ ከፌስቡክ በጣም ስለሚያንስ ነው። መልሰን ፌስቡክን ብናበራው ደግሞ audience ኡ ሲሰፋ ታዩታላችሁ እዚህ ጋር። ኢንስታግራም የምትፈልጉ ከሆነ ኢንስታግራም ላይ ብቻ ፌስቡክን uncheck ማድረግ ትችላላችሁ። ሁለቱም ላይ ካደረጋችሁት ግን majority of budget ፌስቡክ ላይ የሚሄድ ይሆናል ማለት ነው። እንደምታዩት story ላይ ይሄዳል፣ feed ላይ ይሄዳል፣ search result ኦች ላይ ይመጣል። ይህን በዚሁ ባለበት እንተዋለን። Ad set level ኣችንንም ጨርሰናል። የመጨረሻውና final level ኡ ደግሞ ad level ነው። Next በማለት እዛ ላይ እንሄዳለን። እሱ አሁን current ላይ ያለ ነው የመጨረሻው የ advertisement level ኣችን ad level የምንለው ላይ ነው። እዚህ ላይም ምንድን ነው የምናገኘው? የመጀመሪያው rename የማድረግ option ነው። እዚህ ጋር basically የምናስገባው ምንድን ነው? Ad creative ኦቻችንን፣ ad copy ዎቻችንን ስለሆነ የምናስገባው፣ ግራፊክስ ከሆነ maybe የ graphics ኡን ስም፣ ቪዲዮም ከሆነ የቪዲዮን ስም፣ የምንለይበትን የሆነ ስም መስጠት ይጠበቅብናል። So ዝም ብለን creative one እንበለው፣ creative one እንበለው። እዚህ ጋር partnership ad የሚል option እናገኛለን። ይህን on ማድረግ አይጠበቅብንም፣ ግን basically idea ው ምንድን ነው? ሁለት business ኦች in partnership የሚሰሩት advertisement ከሆነ፣ ለምሳሌ ዳሽን ባንክ ብዙ ጊዜ ከማስተር ካርድ ጋር partner በማድረግ ብዙ ስራዎችን ይሰራል። So ከላይ sponsored ከሚለው ስር ዳሽን ባንክ in partnership with ማስተር ካርድ የሚል notify የሚያደርግ ጽሁፍ እንዲኖረው ለማድረግ የሚያስችለው ማለት ነው። ለራሳችሁ ከሆነ የምታደርጉት ወይም ለ client አስፈላጊ አይደለም። ሌላኛው በድጋሚ እዚህ ጋር page ኣችንን እናገኘዋለን። ከስር ደግሞ ኢንስታግራም account ኣችንን select እንድናደርግ ይጠይቀናል። ኢንስታግራም account ካለን እና link ካደረግነው already እዚህ ጋር ይመጣል። ካልሆነ ግን እችን connect account የምትለዋን በመንካት ወደ ኢንስታግራም login አድርገን connect ማድረግ ይጠበቅብናል። ምክንያቱም link ካልተደረገ ኢንስታግራም ላይ advertisement ኡ ስለማይታይ ማለት ነው። ሌላኛው ነገር ad setup ነው። ሁለት አይነት ad setup ኦች ናቸው ያሉ። የመጀመሪያው create ad ሲሆን ሁሉንም ነገር እዚሁ ነው የምናስገባው። ግራፊክስም ከሆነ ቪዲዮም ከሆነ እዚሁ upload እናደርጋለን። Primary text ኣችንን፣ headline ኣችንን፣ call description ኣችንን እንዳለ እዚሁ ላይ አስገብተን ነው የምንለቀው። So basically page ኡ ላይ አይታይም፣ ግን ምን ይሆናል? Sponsored ብሎ ይመጣል። So ብዙ ጊዜ ነገር እኔም ጀማሪ እያለሁ ከ client ኦች ጋር confusion ይፈጥር ነበር። እኔ sponsored ብሎ እንዲታይ አድርጌያለሁ፣ ad ኡን run አድርጌያለሁ፣ ግን እነሱ page ኣቸው ላይ ሲመጡ ያ post የለም። አሁን ቅርብ ጊዜ discover የተደረገ ነገር አለ። በኋላ እንሄድና page posts የሚል option አለ። ከዛሬ publish ያደረግናቸውን ad ኦች እንዳለ ፔጁ ላይ እንዲታዩ ማድረግ እንችላለን ማለት ነው። ሌላኛው feature existing post ነው። Existing post ን select ካረግን ከዚህ በፊት ፔጁ ላይ publish ያደረግናቸውን እነሱን select አድርገን advertise ማድረግ እንችላለን። ለምሳሌ እዚህ ጋር ይሄ መምረጥ እንችላለን። ይህን ከመረጥን disadvantage ኡ ምንድን ነው? Primary text ኡ መቀየር አይችልም። እንደምታዩት text ኡ መቀየር አይችልም። ቪዲዮ edit መደረግ አይችልም። የነበረው call to action edit መደረግ አይችልም። Basically ራሱን የነበረውን sponsored ብሎ ከመረጥነው target audience ጋር እንዲሄድ ማድረግ ብቻ ነው የምንችለው ማለት ነው። ይህን ከማድረግ ይልቅ ad ኡን እንደ አዲስ create ማድረግ ይሻላል። እንመለስና existing post የነበረውን create ad እንለዋለን። ሌላ format፣ የተለያዩ format ኦች አሉ። ብዙ ሶስት፣ mainly ሶስት format ኦች አሉ። የመጀመሪያው single post ወይም ደግሞ ቪዲዮ ሲሆን አንድ ቪዲዮ ወይም ደግሞ አንድ ግራፊክስ ነው የምንጠቀመው። ሁለተኛው carousel ad ነው። ብዙ ጊዜ የነ አሊባባን አይነት ማስታወቂያዎች አይታችሁ ከሆነ horizontally scroll የሚደረጉ ግራፊክሶች ይኖራሉ ወይም ደግሞ product ኦች ይኖራሉ። እንደዚህ አይነት create ማድረግ የምትፈልጉ ከሆነ at least ሁለት image ኦች ያስፈልጓቸዋል ማለት ነው። ሶስተኛው እና ብዙ ጊዜ የማናገኘው feature collection ነው። ይሄ አንድ post ላይ የሆነና ግን multiple የሆኑ image ኦች ወይም ደግሞ ግራፊክሶች አንድ ላይ ተሰብስበው የሚቀመጡ ይሆናል ማለት ነው። Carousel ሲሆን disadvantage ኡ ምንድን ነው? Size ኡ ከ normal post ኡ ስለሚያንስ ብዙ ጊዜ አይን ውስጥ አይገባም እና በቀላሉ scroll ሊደረግ ይችላል። እዚህ ጋር single image የሚለውን እንምረጥ። Then እዚህ ጋር add creative አስገቡ ነው የሚለን። Basically በ advertisement ላይ ማንኛውም ቪዲዮም ሆነ graphics ለ advertisement purpose የምንጠቀመው ከሆነ ad creative ብለን ነው የምንጠራው። እዚህ ጋር የነበረውን delete እናደርግና አዲስ upload እናደርግለታለን። እናንተ already PC ያችሁ ላይ ከሆነ ያለው ይቺን upload የምትለዋን ነክታችሁ upload ማድረግ ትችላላችሁ። Then already upload አድርገነዋል። እዚህ ጋር preview ን ያሳየናል ምን ሊመስል እንደሚችል። ሌላ እዚህ ጋር "Cost per result may rise due to few ad creatives" ይላል። ይሄ ጥሩ የሆነ indication ነው፣ ግን ተመልሰን ምን እንደሆነ እናየዋለን። ለጊዜው cancel እናድርገው። Primary text ማለት የእናንተ ዋና text ነው። እዚህ ጋር ከግራፊክስ ወይም ከቪዲዮ በላይ የሚገባው ነው። ለምሳሌ አንድ የሆነ ነገር እንጻፍበት። So ምን አልኩት እኔ ዝም ብዬ እንደ ምሳሌ "Luxury apartment for sale for only 10 million Ethiopian ብር" አልኩት። So ከዚህ በላይ በደንብ መቀጠል ትችላላችሁ። Character limit የለውም። ግን primary text ጽፉ በጣም ማወቅ ያለባችሁ ነገር hook ኡ ላይ በጣም መጨነቅ ይጠበቅባችኋል። Hook በ copywriting ሲሆን የ text ኣችሁ የመጀመሪያው ሁለት ወይም ደግሞ ሶስት line ነው። ከሶስት የሚበልጡት እንዳለ እዚህ ጋር see more ተብለው ተነክተው ስለሆነ የሚታዩት የመጀመሪያው ሁለት line የሰውን attention capture ማድረግ የማይችል ከሆነ ሙሉ information ኑን click አድርጎ ሊያይላችሁ አይችልም ማለት ነው። ስለዚህ እቺ የመጀመሪያ ሁለት መስመር በጣም matter ታደርጋለች። እንግሊዝኛ ከሆነ ከ ChatGPT ላይ generate ማድረግ ትችላላችሁ። አማርኛም ከሆነ ከፈለጋችሁ እሱን translate ማድረግ ወይም በ professional copywriter ማጻፍ ትችላላችሁ። እንግሊዝኛ የምጽፉ ከሆነ ደግሞ አዲስ feature አለው ሜታ። እዚህ ጋር AI ራሱ ከጻፋችሁለት ነገር ወይም ከራሱ ከፔጁ ተነስቶ እሱ ራሱ suggest ያደርጋችኋል። እሱንም መጠቀም ይቻላል። Then እዚህ ጋር የምናገኘው headline ነው። Headline ማለት በዚህ ቦታ ላይ የምናገኘው ነው። ይሄ character limit አለው። መጠቀም የምንችለው maximum ሶስት ወይም ደግሞ አራት word ኦችን ነው። እዚህ ጋር ብዙ ጊዜ እኔ ብታስገቡ recommend የማደርገው unique selling point ወይም ደግሞ offer ኦች ካሏችሁ እዚህ ጋር ማስገባት ይቻላል። ለምሳሌ 15% down payment፣ 15% down payment only እንለዋለን። ሰዎችን ብቻ ነው ማስገባት የምንችለው። ከዚህ ከበለጠ የሚቆረጥ ይሆናል። ሌላ call description የሚል አለ። Call description ኑ ድጋሜ ከ headline ኑ ስር ሌላ text እንድታስገቡ ነው። ይህ ብዙ ጊዜ ሰዎችን confuse ስለሚያደርግ እኔ ባታስገቡት recommend አደርጋለሁ። ሌላ final የምናገኘው ቅድም ትዝ ካላችሁ lead ሆኖ ግን የመረጥነው conversion location call ነው። Call ከሆነ የመረጥነው እዚህ ጋር ወደ ስልክ ነው redirect የሚያደርገው። እሱን ስልክ መምረጥ እንችላለን። By default የገባ ስልክ አለ፣ እኛ በዛው እንተዋለን። እናንተ የራሳችሁን ስልክ ማስገባት ትችላላችሁ። በቀላሉ የፌስቡክ ad በዚህ መልኩ ከ Ads Manager create አድርገናል ማለት ነው። አሁን ጨረስን እንጂ በ part two በጣም ብዙ ስትራቴጂዎች አሉ። Ad creative አንድ ብቻ መጠቀም የለብንም። ልክ የሰው ልጅ ስፖርት ሰርቶ ስትራፖ እንደሚይዘው ሁሉ አንድ ad creative ብቻ የምጠቀም ከሆነ ደግሞ በሜታ creative fatigue ይባላል። በጣም የ advertisement ሄዶ ሄዶ ስለሚሰለች at least ሁለት ሶስት ግራፊክስም ከሆነ ቪዲዮም ከሆነ ማዘጋጀት ይጠበቅባቸዋል። ድሮ ድሮ audience ም duplicate እናደርግ ነበረ፣ ወይም ሁለት audience መርጠን test እናደርግ ነበር። አሁን እሱ ብዙ relevant አይደለም፣ ግን እሱንም እንዴት create እንደምናደርግ በ part two እናያለን። አሁን በቀላሉ አንድ advertisement create አድርገን ጨርሰናል ማለት ነው። የመጨረሻው step የሚሆነው እችን publish የምትለዋን option በመንካት publish አድርገን advertisement ኣችን እንዲጀምር ማድረግ እንችላለን። ወዲያው አይጀምርም። መጀመሪያ review ይደረጋል። የፌስቡክን ፖሊሲ እና guideline ኦችን የሚከተል ከሆነ በሰጠነው ሰዓት መሰረት ጠብቆ active የሚሆን ይሆናል። በቀላሉ እንዴት የፌስቡክ ad create ማድረግ እንደምንችል አይተናል። ግን finally crucial ለሆነ advertisement ሶስት important point ኦችን ልንገራችሁ። የመጀመሪያው ጥሩ የሆነ ቪዲዮ ወይም ደግሞ ግራፊክስ ነው። ይህን በ advertisement ad creative ብለን እንጠራዋለን። ቪዲዮም ከሆነ የመጀመሪያው 3 ሰከንድ የሰዎችን attention grab ማድረግ መቻል አለበት።
ግራፊክስም ከሆነ ደግሞ በጣም appealing መሆን አለበት። ሁለተኛው ደግሞ ምንድነው? ቢያንስ ሁለት እና ሶስት ad creative ኦችን መጠቀም። አንድ የምታደርጉት ከሆነ ልክ ቅድም እንደነገርኳችሁ fatigue ስለሚኖረው ሊሰለች ይችላል። ሁለት ደግሞ ሁለት የተለያዩ creative ኦችን የምትሰሩ ከሆነ አንደኛው ሰው ባይመቸው at least ሁለተኛው ወይም ደግሞ ሶስተኛው resonate ሊያደርግ ስለሚችል እንደሱ አይነት ስትራቴጂዎችን ብትጠቀሙ recommend አደርጋለሁ። ሶስተኛው እና የመጨረሻው በጣም important ኡ ሁሌ advertisement testing እና optimization ነው። Test እያደረጋችሁ የማይሰራውን ad kill እያደረጋችሁ የሚሰራውን ደግሞ scale ማድረግ ነው። እነዚህ ነገሮች ይሄ ቪዲዮ 5000 like ካገኘ ቀጣይ advanced የሆነ የፌስቡክ ad tutorial የምንሰራ ይሆናል። በዛ ቪዲዮ የተለያዩ ስትራቴጂዎችን፣ ታክቲኮችን፣ scaling mechanism ኦችን እንዴት እንደምንጠቀም የምናይ ይሆናል ማለት ነው። ይህን ad create እያደረጋችሁ በማንኛውም ሰዓት ምንም አይነት ጥያቄ ካላችሁ description ላይ በማስቀምጥላችሁ link በመግባት ጥያቄዎቻችሁ መጠየቅ ትችላላችሁ። Finally ደግሞ ያያችሁት ቪዲዮ ከተመቻችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ።